አስባችሁ ተጨንቃችሁ ለኛ እንደዚህ ስላደረጋችሁ እናመሰግናለን። ፈጣሪ አክብርልኝ፣ ፈጣሪ አክብርልኝ። እውነት በጣም ነው የምናመሰግነው።
እኔ ምን ልበል፣ እግዚአብሔርን ቤተሰቦቼ፣ የኛ ቤተሰቦች፣ የኛ ወዳጆች እንግዲህ እግዚአብሔር ያክብርልኝ፣ ክበሩ፣ ጉልበታችሁ ይባረክ። ፈጣሪ ሁሌም ከእናንተ ጋር ይሁን። ዱዓችሁ ጸሎታችሁ ይሰማ። ሌላ እኔ ምንም አልልም። አብዛኛው ነገር አመሰግናለሁ።
በጣም ነው የምናመሰግነው። ክበሩልን፣
ክበሩልን። እግዚአብሔር ያክብራችሁ።
ድምቅምቅ እንዳደረጋችሁ
እንወዳችኋለን። ክበሩ፣ ኑሩልን።
ወበረካቱ ውድ የተከበራችሁ የቻናል ቤተሰቦች እንደምን ዋላችሁ፣ እንዲሁም የክርስቲያን ወገኖቼ ሰላም ብያለሁኝ። በያላችሁበት የሁላችሁም ሰላምታ ይድረስ ብያለሁ ሰላምታዬ። ዛሬ እንግዲህ ከመግቢያ ላይ እንዳያችሁት በነ ሄለን ጉዳይ ነው የመጣሁትኝ ማለት ነው። ብዙዎቻችሁ ስላሰባችሁ ስለተጨነቃችሁ ለነሱ ካላችሁ ፍቅር እየተነሳ ብዙ ነገር እያላችሁ ብዙ ነገር እያሰባችሁ ብዙ ነገር እየተወላወላችሁ ነው እና ስለዚህ እነሱ ራሳቸው ቪዲዮ ወጥተው ሰርተዋል። እነሱ ራሳቸው ተናግረዋል። እነሱ ራሳቸው የምስጋና ቪዲዮ ሰርተዋል። ማለት ስላሰባችሁልን ስለተጨነቃችሁልን ምናምን በሚል የተነሳ ቪዲዮ ሰርተዋል ብላችሁ post አድርጋችሁ አይቻለሁኝ። በነገራችን ላይ ይሄ post ይሄ ቪዲዮ ማለት ነው የአሁን አይደለም። እኔ ዋሽቼ ማለፍ አልፈልግም። ለውሸት ለዩቱብ እይታ ብዬ ማለፍ አልፈልግም። በውሸት መጡ መጡ ይመጣሉ ብዬ እንደዚህ እንትን አልልም። የሆነው እንዲህ ነው ነገሩ። ይሄ ቪዲዮ ያያችሁት ከመግቢያ ላይ ያያችሁት ቪዲዮ ከስንት ወር በፊት የተሰራ ቪዲዮ ነው። እናንተ ግን አብዛኛዎቹ ሰዎች ግን ቆርጠው እነ ሄለን ወደ ድሯቸው ሊመለሱ ነው፣ እነ ሄለን የምስጋና ቪዲዮ ሰሩ፣ ህዝቡን እንዳይጨነቅ ስለተጨነቃችሁ ልናመሰግናለን ብለው ቪዲዮ ሰሩ ምናምን እያላችሁ ብዙዎቻችሁ ቲክቶክ ላይ አጋጣሚ ስገባ የንሸራሸራችሁት አይቻለሁ። ይሄ ቪዲዮ ግን እውነታውን እንነጋገር ከተባለ ያሁን አይደለም የቆየ ነው። በቆየ ቪዲዮ ደግሞ እንደዚህ ነው እንደዚህ ነው ማለት ጥሩ አይደለም። ለእናንተም የውሸት እይታ ምንም አይሰራላችሁም። በውሸት የመጣ subscribe ም ምንም የሚያደርግላችሁ ነገር የለም። እንደዚህ እያላችሁ ብዙ የሚወዳቸው ብዙ የሚያከብራቸው ሰው አለ። የሚወዳቸው የሚያከብራቸው ሰው እያለ የነዛን ልብ የሚወዷቸውን ሰዎችን ልብ መስበር ነው የሚሆንባችሁ። ያልሆነ ነገር እንደዚህ ነው እንደዚህ ነው እያላችሁ ያለምንም መረጃ እያወጣችሁ ባትሰሩ ጥሩ ነው ባይነኝ እንደኔ። ምክንያቱም በቃ ብዙ ወዳጅ እንዳለ ሁሉ ብዙም ጠላት ይኖራል። ለምሳሌ ሄለንና ማርክ መለየታቸው ለብዙዎቹ ሀዘን ሆኗል። ለአንዳንዶች ደግሞ ደስታ የሚሆንበት ጊዜ አለ። ስለዚህ የሰው ልጅ በአሁኑ ሰዓት ስትደሰት አብሮ ይደሰታል፣ ስትከፋ አብሮ ይከፋል። የሆነ ደግሞ አሁን ላይ ስትለያይ ደግሞ እንኳን ተለያዩ የሚል ሰውም ስላለ እኔ እንጃ ብቻም ብዬ እንደምነግራችሁ ግን አላቅም። የሰውን ደስታ የማያስደስተው ሰው ብዙ ስላለ ስለዚህ እነሱ ከራሳቸው መልስ እስከሚሰጧችሁ ድረስ የሆነ ሰዓት መቼም መጥተው መልስ መስጠታቸው አይቀርም ለተመልካች እና የሆነ ሰዓት እንትን እስከሚላቸው ድረስ መልስ እስከሚሰጡበት ድረስ ራሳቸው እናንተ ተረጋግታችሁ ብትጠብቋቸው ብዬ ነው የማስበው ማለት ነው። ምክንያቱም የረጋ ወተት ቅቤ ይወጣዋል ይባላል በሀገራችን አባባል። እናንተ ተረጋግታችሁ ተጠበቃችኋቸው እነሱ ምንም አይነት ነገር ቢሆኑም በምንም ችግር ሁኔታ ውስጥ ቢሆኑ ከተረጋጉ በኋላ ቪዲዮ እንደሚሰሩላችሁ አልጠራጠርም። ቪዲዮ ይሰሩልናል ለሁላችንም ማለት ነው። እና ውድ ቤተሰቦቼ ይሄ ልላችሁ የቻልኩት ለምንድን ነው፣ ሰው በቃ ትንሽ ነገር ካገኘ ማናፈስ ስለሚወድ እንደዚህ ነው እንደዚህ ነው እያሉ ለሚያናፍሱ ሰዎች ነው።
ማናፈስ ጥሩ አይደለም። ማለት እነሱ አሁን ላይ ያሉበት ሁኔታ በጣም ከባድ ችግር ውስጥ ናቸው። እንዲህ ነው ብለው እኔ ትናንትና ያው ትናንት በሰራሁት ቪዲዮ ላይ ዊናን እንዳናገርኩ ከሆነ እንዲህ ነው ብለው እንኳን ራሱ መናገር የማይፈልጉት ነገር እንዳለ ነው እኔ የተረዳሁትኝ። እና ስለዚህ ያን ነገር ከራሳቸው ከአንደበታቸው እስከሚያወጡት ድረስ ተረጋግተን ያለውን ነገር ተገናዝበን ይሄ በቃ ሰው ምን አይነት አመለካከት አለው፣ ሰው ለሰው ልጅ ምን አይነት እሳቤ ያለው የሚለውን ከልባችሁ አስገብታችሁ ተረጋግታችሁ እንትን ብትሉ ጥሩ ነው ባይ ነኝ። ምክንያቱም አሁን ወሬ ስለተናፈሰ ምንም የሚመጣ ነገር የለም። እናንተ ስለተጨነቃችሁ፣ እናንተ ስላሰባችሁ የሚመጣ ነገር የለም። በእርግጥ የሰው ውዴታ ከባድ ነው፣ የሰው መውደድ ከባድ ነው። እኔ እንጃ የሰው መውደድ እንደነሱ ይስጠኝ ብዬ ነው የማስበው። ማለት ሰው ይወዳቸዋል። እንደ ሰው ዘረኛ አይደሉም፣ ፖለቲከኛ አይደሉም፣ ሃይማኖትን አይነኩም። ለሃይማኖታቸው ክብር ያላቸው፣ የሰውን ሃይማኖት የሚያከብሩ፣ የራሳቸውንም እምነት የሚያከብሩ በጣም ምርጥ ልጆች ነበሩ። ግን ያው እንግዲህ የተለያዩበትን ምክንያት ያው ሁላችንም የየራሳችንን ሀሳብ ነው እንጂ የምንሰጠው የተለያዩበትን ምክንያት ሳናውቅ ብዙ ነገር ባናወራ ጥሩ ነው ብዬ አስባለሁኝ ማለት ነው። ውድ ቤተሰቦቼ እኔ እንጃ ብቻ አላቅም። ሰው ስንባል አንዴ ወደዛ አንዴ ወደዚህ ነው የምንለው እና ያው ሀሳባችን እንትን እስከሚል ድረስ እስከሚረጋጋ ወጥተው እነሱ የሆነ መልስ።